ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ ለዕለቱ የተመረጡ ዜናዎችን ይዘን ተገኝተናል። ቻናላችንን like፣ share፣ subscribe በማድረግ እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቅድሚያም አበይቶቹን። 30 መንፈሳዊ ተጓዦች ከአዲስ አበባ በቅርብ ርቀት ታገቱ። ታጣቂዎች አሽከርካሪዎች ላይ ጥቃት ማድረስ ያቁሙ ሲል ማህበሩ አሳሰበ። የማህበሩን አባል ጨምሮ ከአራት በላይ ሾፌሮች በታጣቂዎች ሲገደሉ ከ13 በላይ ታግተዋል ተባለ። ከታላቁ ህዳሴ ግድብ በዓመት 1 ቢሊዮን ዶላር እንደሚጠበቅና ከ15 ቀናት በኋላ ግድቡ ለጉብኝት ክፍት እንደሚሆን ጠቅላይ ሚኒስቴሩ ገለጹ። ከውጪ ቤልጅየም በአንድ ወር ውስጥ ለፍልስጤም እውቅና ለመስጠት መዘጋጀቷን አስታውቃለች። ቀዳሚ ወዳደረግነው ዜና ስናልፍ 30 መንፈሳዊ ተጓዦች ከአዲስ አበባ ቅርብ ርቀት ታገቱ። ከኢትዮጵያ መዲና አዲስ አበባ ከተማ ቅርብ ርቀት ላይ ከ30 በላይ መንፈሳዊ ተጓዦች መታገታቸው ተሰምቷል። ተጓዦቹ የታገቱት በኦሮሚያ ክልል ሰሜን ሸዋ ዞን በደብረ ሊባኖስ ገዳም መንፈሳዊውን የአቡነ ተክለ ሃይማኖት የእረፍት በዓል አክብረው ሲመለሱ ነው። መንፈሳዊ ተጓዦቹ ከገዳሙ ወደ አዲስ አበባ ሲመለሱ የነበሩ ከ30 በላይ ተጓዦች በሱሉልታ ወረዳ ከዱበር ከተማ አቅራቢያ መታገታቸውን የዋዜማ ዘገባ ያመላክታል። ሰላማዊ ሰዎቹ ከመንፈሳዊ ጉዞ ወደ አዲስ አበባ ሲመለሱ የታገቱት ባለፈው ቅዳሜ ቀን በቀን መሆኑን ዘገባው አመላክቷል። እገታው የተፈጸመው የአካባቢው የጸጥታ አካላት መንፈሳዊ ተጓዦች የደህንነት ስጋት እንዳይሰማቸው በመገናኛ ብዙኃን ማረጋገጫ በሰጡበት ሁኔታ ነው ተብሏል። በታጣቂዎቹ የታገቱት ሰላማዊ ሰዎች በምን ሁኔታ ላይ እንደሚገኙ ይህ ዘገባ እስከተጠናቀረበት ሰዓት ድረስ በውል የሚታወቅ መረጃ የለም። በአዲስ አበባ ቅርብ ርቀት ሱሉልታ አካባቢ በተደጋጋሚ እገታዎች የሚፈጸሙ ሲሆን በርካታ ሰዎች ከታገቱ በኋላ ገንዘብ ተጠይቆባቸው ከፍለው ወጥተዋል። የሰሞኑን አዲስ ታጋቾችን በተመለከተ ሁኔታው የሰሞኑን አዲስ ታጋቾችን በተመሳሳይ ሁኔታ ከአጋቾች የማስለቀቂያ ገንዘብ እንደሚጠየቅባቸው ይጠበቃል። በሱሉልታ አካባቢ በተደጋጋሚ የተፈጸመው እገታ በኦሮሚያ ክልል ከመንግስት ጋር የሚፋለሙና በአሸባሪው የተፈረጀው ኦነግ ሸኔ በተደጋጋሚ ይከሰሳል። ይሁን እንጂ ታጣቂ ቡድኑ ሰላማዊ ሰዎችን በማገት የሚቀርብበትን ውንጀላ ውድቅ በማድረግ ጣቱን ወደ መንግስት አካላት ጠቁሟል። ምንም እንኳን ቡድኑ በእገታዎቹ እጁ እንደሌለበት ቢገልጽም በተለይ በአዲስ አበባ ጎጃም መስመር ለዓመታት በርካታ ሰዎችን እንዳገተ የሰብአዊ መብት ተቋማት ሪፖርቶች ያመላክታሉ። በሌላ በኩል በዚያው መስመር ከአማራ ክልል ወደ አዲስ አበባ ሲያቀና የነበረ የጭነት ተሽከርካሪ ሹፌር በታጣቂዎች መገደሉ ተሰምቷል። ሹፌሩ ከታጣቂዎች ጥቃት ለማምለጥ ሲሞክር በከፈቱበት ተኩስ በጥይት ተመቶ ወዲያው ሕይወቱ ማለፉ ተገልጿል። ታጣቂዎቹ ከባድ የጭነት ተሽከርካሪ ላይ ቁጥራቸው ያልታወቀ መንገደኞችን ማገታቸው ታውቋል። ታጣቂዎች አሽከርካሪዎች ላይ ጥቃት ማድረስ ያቁሙ ሲል ማህበሩ አሳሰበ። የማህበሩን አባል ጨምሮ ከአራት በላይ ሾፌሮች በታጣቂዎች ሲገደሉ 13 በላይ ታግተዋል ተባለ። የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር የታጠቁ ኃይሎች በኢትዮጵያ አሽከርካሪዎች ላይ የሚያደርሱትን ጥቃት እንዲያቆሙ በአጽንኦት አሳስቧል። ሾፌሮች ለሁሉም የማህበረሰብ ክፍል ግብዓቶችን የሚያዳርሱ አካላት እንጂ ከጸጥታ ምንም ንክኪ የሌላቸው መሆኑን አስረድቶ እባካችሁ ጥቃት ማድረሱን አቁሙ ሲል ታጣቂዎችን ተማጽኗል። በአማራና በኦሮሚያ ክልል የተለያዩ ቦታዎች በያዝነው ሳምንት 3 ቀናት ብቻ ከአራት በላይ አሽከርካሪዎች ከታጣቂዎች ተተኮሰ በተባለ ጥይት በጉዞ ላይ እያሉ ሲገደሉ ከ13 በላይ የሚሆኑ ደግሞ መታገታቸውን የተሽከርካሪዎች ማህበራትና የአይን እማኞች ገልጸዋል። ከአዲስ ዘመን ጎንደር በሚወስደው መንገድ ታጣቂዎች ሰሞኑን አደረሱት በተባለ ጥቃት የማህበሩ አባል መገደሉንና ሌሎች በርካቶች በታጣቂዎች ታግተው መወሰዳቸውን የገለጸውም የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር ነው። ግብአቶችን ከጅቡቲ ድረስ ጭነው በተለያዩ የኢትዮጵያ ክፍሎች የሚያደርሱት አሽከርካሪዎች የጸጥታ ችግር ባለባቸው አካባቢዎች ያለ አጃቢ መንቀሳቀስ እንዳልቻሉ ገልጾ ጥቃትን በመስጋት በእጀባ ሲጓዙ የነበረው አሽከርካሪዎችም ሰሞኑን ግድያና እገታ ተፈጽሞባቸዋል ተብሏል። እገታና ግድያን በመስጋት በአጃቢ ሲጓዙ የነበሩት ሁለት ነዳጅ የጫኑ ቦቴዎች በሰሜን ወሎ ዞን ላይ ጋይንት ጨጨሆ የሚባል ቦታ ሲቃጠሉ የአንዱ ቦቴ ነዳጅ ደግሞ ሲፈስ ተስተውሏል። እንዲሁም በኦሮሚያ ክልል የተለያዩ አካባቢዎች ሁለት አሽከርካሪዎች ሲገደሉ ከ10 በላይ ደግሞ መታገታቸውን የሾፌሮችን የቀን ውሎ በመከታተል ታማኝ መረጃ የሚያቀርበው የሾፌሮች አንደበት የተሰኘው ድረገጽ ከዓይን እማኞች ጭምር መረጃ እንደደረሰው አስታውቋል። በአማራ ክልል ከአዲስ ዘመን ጎንደር ባለፈው መንገድ ባሳለፍነው ነሐሴ 23 ቀን 2017 ዓ.ም አንድ አሽከርካሪ በታጣቂዎች ሲገደሉ ቁጥራቸው በትክክል ያልታወቁ ታግተው መወሰዳቸውን እንዲሁም ነሐሴ 24 ቀን 2017 ዓ.ም በደቡብ ጎንደር ዞን ወጂ ተብሎ በሚጠራው ቦታ አራት አሽከርካሪዎች ታግተው መወሰዳቸውን ጠቁሟል። በተለይ የጸጥታ ችግር በሚስተዋልባቸው በአማራና ኦሮሚያ ክልሎች የተለያዩ አካባቢዎች ታጣቂዎች አደረሱት በሚባል ጥቃት አሽከርካሪዎች ላይ ግድያና እገታ እንዲሁም በንብረት ላይ ውድመት መድረሱ በተደጋጋሚ የሚነገር ሲሆን ችግሩ አሁንም አልቆመም። የኢትዮጵያ ከባድ መኪና አሽከርካሪዎችን በመወከል ጥቃቱ እንዲቆም ለማድረግ ከሚመለከታቸው የመንግስት አካላት ጋር እሰራለሁ ሲል የሚደመጠው የኢትዮጵያ ከባድ መኪና አሽከርካሪዎች በበኩሉ በተለይ በአማራ ክልል በኩል ያለው ጥቃት ከቁጥጥሬ ውጭ ሆኗል ሲል ከዚህ ቀደም ማስታወቁ ይታወሳል። ከታላቁ ህዳሴ ግድብ በዓመት 1 ቢሊዮን ዶላር እንደሚጠበቅና ከ15 ቀናት በኋላ ግድቡ ለጉብኝት ክፍት እንደሚሆን ጠቅላይ ሚኒስቴሩ ገለጹ። የአባይ ግድብ ደለልን ስናስፈትሽ ወርቅ እያገኘንበት ነው ሲሉም ገልጸዋል። በቅርቡ ይመረቃል ተብሎ ከሚጠበቀው ግንባታው ከተጠናቀቀው አባይ ግድብ በዓመት 1 ቢሊዮን ዶላር ገቢ እንደሚጠበቅ፣ ከግድቡ ደለል ወርቅ መገኘት መጀመሩን፣ ግድቡ ከ15 ቀናት በኋላ ለጉብኝት ክፍት እንደሚደረግ ጠቅላይ ሚኒስቴሩ ዶክተር አብይ አህመድ ተናገሩ። ግድቡ 74 ትሪሊዮን ሊትር ውሃ እንደያዘ በዓመት ይገኛል ተብሎ ከሚጠበቀው 1 ቢሊዮን ዶላር ከ5 እስከ 7 ባሉት ዓመታት ለግድቡ ፈሰስ የተደረገውን ወጪ እንደሚመልስና በሚገኘው ገቢ ሌሎች ፕሮጀክቶች እንደሚገነቡ ገልጸዋል። አባይን ሳንጠቀምበት ፈሰሰ፣ አፈርን ከሰሜን ተራሮች እየወሰደ ይሄዳል የሚሉ ቁጭቶች እንደነበሩ የተናገሩት ዶክተር አብይ መላው የኢትዮጵያ ሕዝብ ቢሰማው መጥፎ አይደለም ብዬ የማስበው እኔም እስከ ቅርብ ጊዜ ድረስ የነበረኝ ግንዛቤ አባይ ውሃውን ደግሞም አፈሩን አሳውንና ግንዱን ተሸክሞ እንደሚሄድ ነበር። አሁን ግን የቀረውን ደለል ስናስፈትሽ ወርቅ እያገኘንበት ነው ሲሉ ተደምጠዋል። ለካ አባይ አፈር ብቻ ሳይሆን የኢትዮጵያን ወርቅ ነው ከተራሮቻችን ላይ አጥቦ ሲወስድ የነበረው ሲሉም አክለዋል። አፈራችን፣ ወርቃችን፣ አሳዎቻችን፣ ግንዶቻችን ተወስደው አንድም ሰው ኑሩልን፣ እድሜያችሁ ይርዘም፣ ከእናንተ የተነሳ ይህን አገኘን ሲል ሰምቼ አላውቅም። በአንጻሩ እንዴት ሀብታችሁን ትከለክላላችሁ የሚል ቁጣና ተግሳጽ ነው የምሰማው ሲሉም ግብፅን በንግግራቸው ሸንቆጥ አድርገዋል። እኛ ስንከሰስ የኖርነው የሰውን ገንዘብ እንደወሰድን ተደርገን እንጂ የሚገባንን በጣም በጥቂቱ መጠቀም እንደጀመርን አይደለም። አንዳንዶች ውሃው ወደ ታች እንዳይፈስ ገድበው አስቀሩት የሚሉ ሁሉ አሉ ያሉት ጠቅላይ ሚኒስትሩ ኢትዮጵያ በግድቡ 74 ቢሊዮን ሜትሪክ ኪዩብ ወይም 74 ትሪሊየን ሊትር ውሃ መያዟን፣ ይህም ሆኖ በማስተንፈሻ ከፍተኛ ውሃ እየወጣ መሆኑን አስረድተዋል። ከዚህ በላይ ውሃ እናያዝ ብንል ግድቡም የመያዝ አቅም የለውም፣ እናያዝ ብንልም አንችልም ሲሉም ተደምጠዋል። በተያያዘ መረጃ የኢትዮጵያ ህዳሴ ግድብ ከ15 ቀናት በኋላ ለጉብኝት ክፍት እንደሚደረግ፣ የኢትዮጵያ የአየር መንገድ ወደ አባይ የበረራ አገልግሎት እንደሚሰጥ፣ ለጎብኚዎች ከ100 በላይ ቪላዎች እንደተዘጋጁ አመልክተዋል። ህዳሴ ግድቡ ከአጠቃላይ 13 ተርባይኖች 5150 ሜጋዋት የሚያመነጭበት ደረጃ ላይ ሆኖ ነሐሴ 24 ቀን 2017 ዓ.ም 2530 ሜጋዋት አመንጭቶ አጠቃላይ የ145 ሜትር ከፍታና በ1.8 ኪሎ ሜትር እርዝመት ኖሮት ተጠናቋል። ከ13 ተርባይኖች መካከል 10ሩ እያንዳንዳቸው 400 ሜጋዋት የማመንጨት አቅም አላቸው የተባለ ሲሆን ግድቡ ያመነጨው ኃይል በጣና በለስ አድርጎ ወደ ደብረ ማርቆስ እንዲሁም ከአሶሳ በኩል ወደ አዲስ አበባ ብሔራዊ የኃይል ቋት እየገባ መሆኑንም ተናግረዋል። ከውጭ ወዳገኘነው ዜና ስናልፍ ቤልጅየም በአንድ ወር ውስጥ ለፍልስጤም እውቅና ለመስጠት መዘጋጀቷን አስታውቃለች። የቤልጅየም የውጭ ጉዳይ ሚኒስቴር ማክሲሚ ፕሬቮት ሀገራቸው በዚህ ወር ለፍልስጤም እውቅና እንደምትሰጥ አረጋግጠዋል። የአውሮፓ ሀገራት ለእስራኤል የነበራቸውን አጋርነትም ሆነ ወዳጅነት ቀስ በቀስ እየቀነሱ መጥተዋል። ከአሁን በፊት የዩናይትድ ኪንግደም፣ ፈረንሳይና ካናዳ ፍልስጤም ሀገር መሆኗን እናውጃለን ባሉ ማግስት ሌሎች ሀገራትም ተመሳሳይ እርምጃ እየወሰዱ ይገኛሉ። ሀገራቱ እስራኤል የጋዛ ጦርነትን ካላቆመች ለፍልስጤም እውቅና ሰጥተው የሁለት ሀገርነት መፍትሄን እንደ ዘላቂ አማራጭ እንደሚመለከቱት አስታውቀዋል። ምንም እንኳን የተባበሩት መንግስታት ድርጅትም ቢሆን ይህንን እቅድ የሚደግፈው ቢሆንም እስራኤልና ዋነኛ አጋሯ አሜሪካ ግን ፈጽሞ አይቀበሉትም።
ቤልጂየም ለፍልስጤም ግዛት በዚህ ወር መጨረሻ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ እውቅና እንደምትሰጥ የቤልጂየም የውጭ ጉዳይ ሚኒስቴር ማክሲሜ ፕሬቮት አስታውቀዋል። ፍልስጤም በተባበሩት መንግስታት ስብሰባ ላይ በቤልጂየም እውቅና ትሰጣለችና በእስራኤል መንግስት ላይ ጥብቅ ማዕቀቦች ይጣላሉ በማለት ምክትል ጠቅላይ ሚኒስቴር የሆኑት ፕሬቮት በኤክስ የማህበራዊ ትስስር ገጽ ላይ ጽፈዋል። እስራኤል ከቤልጂየም 12 ማዕቀቦችን እንደሚጠብቃት ፕሬቮት ተናግረው በተያዘው ዌስት ባንክ ውስጥ ከሚገኙ ህገወጥ የእስራኤል ሰፈራዎች እንዲከለከሉ፣ ምርቶችን ወደ ሀገር ውስጥ እንዳይገቡ መከልከልና ከእስራኤል ኩባንያዎች ጋር የህዝብ ግዢ ፖሊሲዎችን መገምገምን ጨምሮ ሌሎች እርምጃዎች ታሳቢ ተደርገዋል። የቤልጂየም ማዕከላዊ ዲሞክራት ፓርቲ አባል የሆኑት ፕሬቮት ቤልጂየም በፍልስጤም በተለይም በጋዛ ውስጥ እየደረሰ ካለው ሰብአዊ አደጋ አንጻር ለማስተካከል ቃል መግባቷን ተናግረዋል። የውጭ ጉዳይ ሚኒስቴሩ እውቅናው የሚሰጠው የመጨረሻው ምርኮኛ ከጋዛ ከተለቀቀ በኋላና ሐማስ ፍልስጤምን በማስተዳደር ረገድ ምንም ሚና እንደሌለው ከተረጋገጠ ብቻ ነው ብለዋል። የቤልጂየም የቤልጋ የዜና ወኪል እንደዘገበው የቤልጂየም ጠቅላይ ሚኒስቴር ባርት ደዌቨር ከፍሌሚሽ ፓርቲ ባለፈው ወር ለፍልስጤም እውቅና መስጠት ከጠንካራ ሁኔታዎች ጋር መያያዝ አለበት ብለዋል። በጁላይ ወር መጨረሻ ላይ ፕሬዚዳንት ኢማኑኤል ማክሮን የዓለም መሪዎች ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሲገናኙ ፈረንሳይ የፍልስጤም ሀገርነት እውቅና እንደምትሰጥ አስታውቀዋል። ፈረንሳይና ሳውዲ አረቢያ በተባበሩት መንግስታት ድርጅት የፍልስጤም እውቅና ላይ ስብሰባውን በጋራ ያስተናግዳሉ። አውስትራሊያ፣ ካናዳ እና ዩናይትድ ኪንግደም በተጨማሪም በዚህ ወር ለፍልስጤም እውቅና ለመስጠት ማቀዳቸውን ተናግረዋል። በተያያዘው ዓመት 75 በመቶውን የተባበሩት መንግስታት ድርጅት አባላትን የሚወክሉ 147 ሀገራት ለፍልስጤም እውቅና ሰጥተዋል። አውስትራሊያ፣ ካናዳ እና ዩናይትድ ኪንግደም በተጨማሪም በዚህ ወር ለፍልስጤም እውቅና ለመስጠት ማቀዳቸውን ተናግረዋል። እስራኤልና ዩናይትድ ስቴትስ ለፍልስጤም እውቅና ለመስጠት የሚንቀሳቀሱትን ሀገራት አጥብቀው ወቅሰዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ማርኮ ሩቢዮ የፈረንሳይን መግለጫ የሐማስን ፕሮፓጋንዳ ብቻ የሚያገለግል ግድ የለሽ ውሳኔ ነው ሲሉ ገልጸውታል። ሩቢዮ ከዚያን ጊዜ ጀምሮ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ አስተዳደር በኒውዮርክ ከሚገኘው የመንግስታቱ ድርጅት አስቀድሞ የፍልስጤም ባለስልጣናትን ቪዛ እንደሚከለክልና እንደሚሰርዝ አስታውቋል። የእስራኤል የቀኝ አክራሪ የገንዘብ ሚኒስቴር ቤዛሌል ስሞትሪች ከአውስትራሊያ፣ ካናዳ፣ ኒውዚላንድ፣ ኖርዌይና እንግሊዝ ማዕቀብ ከሚጠብቃቸው ሁለት የእስራኤል ቀኝ አክራሪ ሚኒስቴሮች አንዱ ናቸው። በተያዘው የፍልስጤም ግዛት ውስጥ የተባበሩት መንግስታት የሰብአዊ መብቶች ልዩ ዘጋቢ ፍራንቼስካ አልባኔዝ በእስራኤል ላይ ማዕቀብና የጦር መሳሪያ እገዳን ጨምሮ እስራኤል በጋዛ ላይ የምታደርገውን ጦርነት ለማስቆም እርምጃዎችን እንዲወስዱ ተማጽነዋል። በፕሬቮት ማክሰኞ የታወጀው 12 አዳዲስ ማዕቀቦች በዋነኝነት በተያዘው ዌስት ባንክ ውስጥ ካሉት ህገወጥ የእስራኤል ሰፈራዎች ጋር የሚዛመዱ ቢሆኑም በተፈጥሯቸው ሰፊ ይመስላሉ። እንደ አውሮፓውያን አቆጣጠር ኦገስት 22 በተባበሩት መንግስታት የሚደገፍ ተቆጣጣሪ በሰሜን ጋዛ ሰርጥ ረሃብ እየተከሰተ መሆኑንና በሴፕቴምበር መጨረሻ ላይ ወደ ማዕከላዊና ደቡባዊ አካባቢዎች እንደሚዛመት ተንብዮ ነበር። ቤልጅየም ለፍልስጤም እውቅና የመስጠት ውሳኔ ላይ የደረሰችው እስራኤል በጋዛ ላይ ባካሄዳችው ጦርነት በትንሹ 63,459 ሰዎች ሲሞቱ 160,256 ተጨማሪ ሰዎች ከቆሰሉ በኋላ ነው። በጁላይ ወር የቤልጅየም አቃቢያን ሕጎች በጋዛ አሰቃቂ ድርጊቶች ላይ ተሳትፈዋል የሚለውን ውንጀላ ተከትሎ በሁለት እስራኤላውያን ወታደሮች ላይ የጦር ወንጀል ክስ ለዓለም አቀፉ የወንጀለኞች ፍርድ ቤት አቅርበዋል። ዘገባው የቤልጋ አልጀዚራና ሮይተርስ ነው። ውድ ቤተሰቦቻችን፣ ለሰዓቱ የተመረጡት ዜናዎች እነዚህን ይመስሉ ነበር። ትኩስና ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ።